የኤርትራው ፕሬዝዳንት በቃለ መጠይቃቸው በኤርትራ ቲቪ ላይ በትግረኛ ባደረጉት ንግግር ስለ ኢትዮጵያ ጠቅላይ ሚኒስትርና ስለ ኢትዮጵያ ወደብ ጥያቄ፣ ስለ ኢትዮጵያ ሕዝብ ምን አሉ? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ቻናላችንን subscribe በማድረግ ወቅታዊና ታማኝ እንዲሁም ሚዛናዊ መረጃ ያገኙ። ሚኪ ነኝ። በዚሁ ቻናል የምትላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያደርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያደርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ሰሞኑን እንግዲህ በኢትዮጵያና በኤርትራ መካከል ያለው ነገር በጣም ከፍተኛ ውጥረት መንገሱ የሚታወስም ነው። አንዳንድ መረጃዎችም ሲወጡ ነበረ። በኢትዮጵያም በኤርትራ በኩልም ያው ኤርትራ ኢትዮጵያ ሰራዊት ላይ ትንኮሳ ፈጽማለች አፋር አካባቢ በማለትም አንዳንድ መረጃዎች ቢወጡም ከኢትዮጵያ መከላከያ የተሰጠ ምንም አይነት መግለጫ አልተሰጠም ነበር። ምክንያቱም ከኤርትራ ተተኩሷል ከባድ መሳሪያ ወደ አፋር አካባቢ ኢትዮጵያ ድንበር አልፎ ገብቶ ጥቃት ተፈጽሟል። ምን ያህል ጉዳት ግን እንደደረሰ አልታወቀም። የኢትዮጵያ መከላከያ ሰራዊትም መግለጫ አልሰጠም፣ ዝምታን መርጧል በማለትም በርካታ ሀሳቦችና መረጃዎች ወጥቷል ሲባልም ስነሳም ነበረ። እስካሁን ድረስ እንግዲህ በዛ ዙሪያ ኢትዮጵያ የወደብ ጥያቄን በማስመልከት የኢትዮጵያ መንግስት አባቶቻችን ያልቻሉትን እኛ ልጆቻችን እንመልሳለን ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ይህን በማስመልከትም የወደብ ጥያቄን በተለያዩ አቅጣጫ ለማግኘት ሲሞክሩም ተጣጥሮ ተሯሩጦ ነበረ። በሶማሊላንድ በኩል ሄዶ ነበረ፣ ያም አልተሳካም። ጅቡቲ ጋር የነበረውም ጉዳይም አልተሳካም። በኬንያ በኩል ጭራሽ የማይታሰብ ነው። እየቀረው እንግዲህ የወደብ አማራጭ ለኢትዮጵያ ያለው ዋነኛው የቀድሞ የኢትዮጵያን ወደብ ማስመለስ እንደሆነ ጭምርም ነው በርካቶችም ምሁራን ተንታኞችም ሲገልጹ የነበሩት። በዚህ ዙሪያ ታዲያ በሰላማዊ መንገድ እንጂ ማስመለስ ወይም የማግኘት እድል መጠቀም የሚቻለው በጦርነት ከሆነ የባሰ በጣም ከባድና ፈተና ነው በማለትም ምሁራኖች ሀሳባቸውን ሲያጋሩም ነበር። ከሰሜኑ ጦርነት በኋላ ነው በኢትዮጵያና በኤርትራ መካከል ከፍተኛ ውጥረት የተነሳው። የፕሪቶሪያ ስምምነት በተለይ ከተፈጸመ በኋላ በዚህ ስምምነት ላይ የትግራይ ኃይሎችና የፌዴራል መንግስት ብቻ ነበረ የተሳተፉት። ሌሎችን ሳያማክል እንዴት ስምምነት ተፈጸመ በሚል በኢትዮጵያና በኤርትራ መካከል ቁርሾ መቅረቱም የሚታወስም ነው። ታዲያስ በጣም የሚያሳዝነው ፖለቲካ ቁማር ነው እንደተባለው የድሃ ልጅን ለማስፈጀት ትላንትና እንግዲህ በሰሜኑ ጦርነት ከኢትዮጵያ ጎን በመሆንም የትግራይ ልጆችን በተለይ የህወሓት ኃይሎችን ስትወጋ የነበረችው ኤርትራ ህወሓት እንዴት ዛሬ በምን ሀሳብ ነው ሄዶ ኤርትራውያኖች ጋር በተለይ የኤርትራ መንግስት ጋር እጅ ለእጅ የተጨባበጠው ነው? ኤርትራውያን ሳይሆን ያው ኤርትራ መንግስትን ደግፎ የሚዋጉ ተዋጊ ቡድኖች ጋር፣ ከዛም ደግሞ ኃይሎችን አሰላለፍ ቀይሮ በጣም በሚያሳዝን ሁኔታ ከፍተኛ ዝግጅት እያደረጉ እንደሆነ ግልጽ ነው። የህወሓት ኃይሎችና የኤርትራ ሰራዊት አልፎም ደግሞም ፋኖም በእጃችን ነው በማለትም ነው ኢሳያስ አፈወርቂ ከዚህ በፊትም ሲገልጹ የነበሩት። በዚህ ሁኔታ ኢትዮጵያ መንግስትን እናዳክማለን፣ አራት ኪሎን እንይዛለን ብሎም ነው ኤርትራም የምታስበው ማለትም ነው። ኤርትራም በጣም ብዙ ሁለቱም እንግዲህ ኤርትራ በውጪ የሚገኙት እንግዲህ በዋናነት ያነሱት ሀሳብም ሁለቱም ለስልጣን እንጂ ለስም እንጂ ለህዝብ አይደለም በማለትም ነው ትችታቸውን ያሰነዘሩት። ሁለቱም ሉዓላዊነታቸውን እየገፉ ነው በማለትም ገልጸዋል። እንግዲህ በጣም እነዚህ ሁለት መንግስታት በማለትም ነው እሳቸውም ሲገልጹ የነበሩት። በዚህ ሁኔታ ሀሳባቸውን ቢገልጹም በሰላማዊ መንገድ መፈታት አለበት፣ ወደ ጦርነት እንዳያመራ ነገሩ በጣም አስቸጋሪና ፈታኝ ነው በማለትም ነው የገለጹት። ታዲያ በዚህ ዙሪያ ኢሳያስ አፈወርቂ ሰሞኑን ባለው ጉዳይም መግለጫ በኤርትራ ቲቪ ላይ ወጥቶ መግለጫ ሰጥቷል። መግለጫው ምን የሚል ነበር? እስኪ መግለጫውን የምናየው ይሆናል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቅዳሜ ሐምሌ 12 ቀን 2017 ዓ.ም በኤርትራ ሚዲያዎች በተላለፈው ቃለመጠይቃቸው ላይ የኢትዮጵያ የባህር በር ጥያቄ ከእውነታ የራቀና ያልበሰለ ሲሉ ውድቅ አደረጉ። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም የባህር በር ጥያቄን ማንሳት ነውር መሆኑ አክትሟል ማለታቸው ይታወሳል። ይህ የፕሬዝዳንቱ ቃለ ምልልስ በቅርቡ በኢትዮ ኤርትራ ድንበር አካባቢ ወታደራዊ ውጥረቱ እየጨመረ በመጣበት ወቅት የተሰጠ ሲሆን ኤርትራ በታሪኳ የመስፋፋት ዓላማ ኖሯት ጦርነት ከፍታ አታውቅም በማለት ሲናገሩ ተደምጠዋል። ፕሬዝዳንት ኢሳያስ በቃለ መጠይቃቸው ላይ እኛ ጦርነትን ፈጽሞ ፈልገን አናውቅም፣ ወደፊትም አንፈልግም። ነገር ግን ራሳችንን የመከላከል ጉዳይ ሲመጣ ግዴታችን ነው፣ ታሪክም ይህንን ሁሉ መዝግቦታል ብለዋል። ፕሬዝዳንቱ የኢትዮጵያ የባህር በር ጥያቄ በተመለከተ ሲናገሩ እኛ 130 ሚሊዮን ነን፣ ባህር እንፈልጋለን የሚለው ሀሳብ ስልት ሳይሆን የልጅነትና የማይረባ ምኞት ነው ብለዋል። አክሎም ጤነኛ አእምሮ ያለው ሰው እንዲህ አያስብም ሲሉ ጥያቄውን ሙሉ በሙሉ አጣጥሎታል።
ይህ የኢሳያስ ምላሽ በፖለቲካ ተንታኞች ዘንድ ለጉዳዩ በድርድር መፍትሄ የመፈለግን በር የሚዘጋና የሁለቱን ሀገራት ውጥረት ይበልጥ የሚያባብስ ተደርጎ ተወስዷል። ኤርትራ የምትወስዳቸው እርምጃዎች በሙሉ ራስን ለመከላከል እንደሆነ መግለጻቸው እንደ ሳዋ ምረቃና የቡሬ ተኩስ ያሉትን ወታደራዊ እንቅስቃሴዎች ለማጽደቅ የታለመ ነው ሲሉ ተንታኞቹ ይናገራሉ። ኢሳያስ በአፍሪካ ጉዳዮች ላይ ያላቸውን አቋምም በዚህ ቃለ ምልልስ ላይ ያነሱ ሲሆን፣ ፕሬዝዳንቱ ከውጥረቱ ባሻገር ለዘላቂ እድገትና ስልጣኔ ሀገራት የራሳቸውን ልማት ባለቤት መሆን እንዳለባቸው በማሳሰብ የጠንካራ የአፍሪካ ውህደት አስፈላጊነት ላይ አጽንኦት ሰጥተዋል። ፕሬዝዳንት ኢሳያስ በተለይ በኢትዮጵያ የባህር በር ጥያቄ ላይ የሰጡት ቀጥተኛና አጣማሪ ምላሽ በቀጣይ በሁለቱ ሀገራት መካከል ያለው ግንኙነት ምን ሊመስል እንደሚችል አመላካች ተደርጎ ተወስዷል። ጠቅላይ ሚኒስትር አብይ ከቀናት በፊት በፓርላማ ቀርቦ በባህር በርና በኤርትራ ጉዳይ ሲናገሩ የባህር በር ፍላጎታችን በጋራ ተጠቃሚነት መሪ ማግኘት እንጂ በኃይል አንፈልግም፣ በሰላማዊ መንገድ ነው ሁሉንም ማሳካት የምንፈልገው። ሉዓላዊነታቸውን እናከብራለን። ኢትዮጵያ ሉዓላዊ ሀገር ናት። ይህ ሙሉ እንዲሆን ደግሞ የባህር በር እንድታገኝ ጎረቤታችን በጎ ምላሽ መስጠት አለባቸው። ኢትዮጵያ በትናንሽ ጠጠር አትታወክም። ኢትዮጵያ ትልቅ ሀገር፣ ትልቅ ባህር ናት። ኢትዮጵያን የሚያውካት ተከላክላ መልማት ትችላለች። ይህንን በደንብ ተገንዝቦ ሰብሰብ ማለት ያስፈልጋል። ኢትዮጵያ ከፍተኛ ኢኮኖሚ፣ የህዝብ ቁጥር፣ የዘመነ ሰራዊት ያላት ሀገር ናት። ከኤርትራ ጋር የጦርነት ስጋት ለሚያነሱ አካላት በእኛ በኩል ምንም አይነት ውጊያ እንደማንፈልግ ማወቅ ይገባል። ይህንን በእነሱም በኩል ማድረግ አለባቸው። ባለፉት 7 ዓመታት አንድም ግጭት ከጎረቤት ሀገር ጋር አላደረግንም። ትብብር፣ አብሮ ማደግ ነው ፍላጎታችን። የማንሰራራት ጉዟችን እንዳይስተጓጎል ከሁሉም ጎረቤቶቻችን ጋር በሰላም መኖር እንፈልጋለን ብለው እንደነበር ይታወሳል። ክቡራትና ክቡራን የዩቲዩብ አድማጮች፣ እንግዲህ የማታው ቃለ መጠይቅ ነው ኢሳያስ አፈወርቂ ያነሱት ሊደመጡ የሚገቡ በኤርትራ ቲቪ ላይ ያቀረቡት ንግግሮች መካከል ስለ ኢትዮጵያ ያነሱበት ዋነኛው አካሄድ ነው። አሁንም በሰላማዊ መንገድ የሚፈታ አይመስልም ሁኔታዎች በማለት ምሁራኖች ከፍተኛ ስጋታቸውን እያስቀመጡ እንደሚገኙ ጭምርም ነው። የኢሳያስ አፈወርቂ ምላሽ ወደ ጦርነት ያፋጠነ እንደሆነ ጭምርም ነው መረጃዎችም እየወጡ ያሉት። አጠቃላይ እንግዲህ ይህ ሁለቱ ሀገራት ነገር በጣም አስቸጋሪና ወደማይፈለግ ጦርነት፣ ከባዱና አስቸጋሪው ጦርነት እንዳያመራ ከፍተኛ ስጋት ምሁራኖች እያስቀመጡና የቡሬው ትንኮሳም ትክክል እንደነበረም አንዳንድ መረጃ ምንጮችም እየገለጹ እንደሚገኙ ጭምርም ነው። በተለይ የሰራዊቱን ምረቃ በማስመልከት ህወሓትም በተመሳሳይ ሰዓት እያስመረቀ ነው። ይህ ማለት ምን አይነት ዝግጅት እያደረጉ ነው በማለትም ነው በርካቶቹም ሀሳባቸውን እየገለጹ ያሉት። በዛ ዙሪያ ኢሳያስ አፈወርቂ ማታ ባደረጉት ቃለ መጠይቅ ላይ፣ ቃለ ምልልስ ላይ ባነሱት ጥያቄዎች ዋናና አንኳር ሊደመጡ የሚገባው ስለ ኢትዮጵያ ምን አሉ፣ ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ ምን አሉ በሚለው ዙሪያ በአማርኛ ተተርጉሞ እየቀረበውን መረጃ በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ እንግዲህ አብሬያችሁ የቆየሁት ሚኪ ነኝ። የሚኪ ቱቶሪያል ነው። ለዚህ ቁም ነገር አዘል ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ይህንን ቪዲዮ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። ለሰዓቱ ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።